ክርስቶስ ስም አምኖና ተጠምቆ የክርስቶስ ልጅ የሆነ ሁሉ ይህ በስሙ የሚለምነውን ነገር ሊያደርግለት የታመነ አምላክ ነው። እንድርዩ ስለ ልብስ እንዳትጨነቁ የመሬትን አበቦች ይሁንና እነዚህን አበቦች ያስዋባቸው ያሳመራቸው የእናንተ አባት የእናንተ ፈጣሪ ነው። እነርሱን አይታችሁ ስለ ልብስ መጨነቃችሁን አቁሙ ይላል። ለምን? የእናንተ አባት የሰማይ አባታችሁ የሚያስፈልጋችሁን ያውቃልና ይሰጣችኋል። ወረደ ስንል ሰው ሆነ፣ ልዑል ባህሪውን ዝቅ አደረገ። ልዑል ባህሪውን ዝቅ አድርጎ እኛን ከተዋረድንበት አነሳን። የማይራበው ተርቦ ረሃበ ነፍሳችንን ረሃበ ስጋችንን አራቀልን። የማይደክመው ደክሞ ድካማችንን አራቀልን። የማይሞተው ሞቶ ሞታችንን ድል አደረገ። ወደ መቃብር ሊወርድ የማይቻለው ወርዶ ሙስና መቃብር እናጠፋለን። ማመናችን፣ መጾማችን፣ መጸለያችን የሚጠናቀቀው የክርስቶስ መምጣት ላይ ስለሆነ የክርስቶስን መምጣት ተስፋ እናደርጋለን እንላለን።
እሺ ኦርቶዶክሳውያን ሁላችሁ ሕሊናችንን ለፍጥረታት ባለቤት እኛን ለሰራን ላዘጋጀን በደሙ ለቀደሰንና ላነጻን ለእግዚአብሔር ለአምላካችን በማስገዛት እጆቻችንን ትምህርተ መስቀል በመስራት መላ ሰውነታችንን እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እመቦ ዘሰአልክሙ በስምየ ኩሎ እገብር ኪያሁ። ክቡር አባታችን መላከ ሰላም ጸጋዬ ግደይ የደብራችን ዋና አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ሌሊትና ቀን እግዚአብሔርን በማገልገል ከእግዚአብሔር ይቅርታና ምሕረት የምታሰጡን አባቶች ካህናት፣ ላእካነ ምስጢር ዲያቆናት፣ ሰባክያነ ወንጌል፣ በዚህ ሰዓት እግዚአብሔር አምላካችን እንዲባርካችሁ ከቤቱ የተገኛችሁ አባቶች ምዕመናን፣ እናቶች ምዕመናት፣ ወንድሞችና እህቶች ሁላችሁም ልዑለ ባሕርይ ጻድቀ ባሕርይ አምላካችን እግዚአብሔር በሰጠን ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? አሜን። አምላካችን እግዚአብሔር ትናንትናን ወደ ዛሬ ለማለፍ ባይገባንም ኃጢአታችን ምክንያት ሆኖ እንዲቀስፈን የሚያስችል ቢሆንም ይቅርታውና ምሕረቱ ስለበዛ ዛሬን እንድናይ ዛሬን ለንስሐ ጨምሮ ሰጥቶን ከቤቱ እንድንገኝ ያደረገን አባታችን ንጉሳችን መድኃኔዓለም ኢየሱስ ክርስቶስ ለስም አጠራሩ ክብርና ምስጋና ይሁን። ክብርና ምስጋና ይሁን። ወላዲተ አምላክ ሳቢተ ምሕረት አቁራሪተ መዓት ድንግል ማርያም እንደ እናትነቷ እንደ ንግሥትነቷ ለእርሷም ክብር ይሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት እግዚአብሔር አምላካችን ባከበራቸው መጠን ለእነርሱም ክብር ይሆንልን። እግዚአብሔር ቢወድና ቢፈቅድ በዚህ ሰዓት እንደምታስተውሉት እንደምታውቁት የነፍሳችንን ምግብ ለማግኘት የተመረጠው የጌታ ቀን ይህ ቀን ነው። መጽሐፍ ቅዱስ ዕለተ ሰንበትን የጌታ ቀን ይላታል። ለምንድን ነው የጌታ ቀን የሚባለው ስንል ሌሎቹን ዕለታት የምንሰራባቸው ስጋዊ ስራ ነው። ዛሬ ደግሞ የምንሰራው መንፈሳዊ ስራ በመሆኑ እግዚአብሔር አምላካችን የሚወደውንና የሚፈቅደውን ስራ የምንሰራበት ስለሆነ የጌታ ቀን ይባላል። ስለዚህ በዚህ ቀን ደግሞ ልናደርገው የሚገባ የመጀመሪያ ነፍሳችንን መመገብ ነው። ነፍሳችንን መመገብ፣ ነፍሳችንን ማርካት፣ የተራቆተች ማንነታችንን በጸጋው ማልበስ የመጀመሪያ ድርሻችን ይሆናል። ስለዚህ ይህንን ለማድረግ ደግሞ የመጀመሪያው አማራጫችን ቁጭ ብለን ወንጌልን መማር ነው። እንግዲህ እንደምታውቁት የሚያስተምረን እግዚአብሔር ነው። እግዚአብሔር እንዲያስተምር ፈቃድ መስጠት ያስፈልጋል። በእርግጥ ከኛ ፈቃድ የሚፈልግ ሆኖ ሳይሆን ፈቃዱ እንዲሆንልን መጠየቅ ያስፈልጋል። ብዙ ጊዜ በእኛ ስሜት፣ በእኛ ሀሳቤ ቤተ ክርስቲያንን እናኖራታለን ወይም እንኖራለን ስንል አሁን የምናየውና እየሆነ ያለው የሆነብን ነገር ሁሉ ሆኗል። ከዚህ እንድንርቅ እንዲያግዘን፣ ፈቃዱ እንዲሆን፣ እኛንም እንዲለውጠን፣ በምንሰማው ቃል እኛን እንደገና እንዲሰራን እግዚአብሔር አምላካችን ሁላችንንም ይርዳ። የዛሬው የትምህርታችን መነሻ የሚሆነን በስሜ የምትለምኑትን ሁሉ አደርግላችኋለሁ። የዮሐንስ ወንጌል ምዕራፍ 14 ቁጥር 14 ላይ የምናገኘው አምላካዊ ቃል ነው። በስሜ በሉ እስኪ ሁላችሁም ተናገሩ። በስሜ፣ በጣም ብዙ ነን። በስሜ የምትለምኑትን ሁሉ አደርግላችኋለሁ። ድገሙት እስኪ። እህ እህ ተናገሩ እንጂ ኮርታችሁ ነው እንዴ? በስሜ በሉ፣ የምትለምኑትን ሁሉ አደርግላችኋለሁ። ይህንን ቃል የተናገረው በተናገረው ቃል ሐሰትና ሽንገላ ውሸት የሌለበት፣ በቃሉ የታመነ ዘላለማዊ አምላክ፣ ዘላለማዊ ንጉሥ፣ ርኅራኄውና ፍቅሩ የማያልቅበት፣ በስሙ ብንለምን ሊያደርግልን የታመነ አምላክ መድኃኔዓለም ኢየሱስ ክርስቶስ ነው። ለምነን የማያሳፍረን ጌታ፣ ጠይቀነው የማይነሳን ጌታ፣ የለመንነውን የማይነሳን፣ እንደማይነሳን በራሱ ቃል የገባልን ኢየሱስ ክርስቶስ ደቀ መዛሙርቱን ሰብስቦ ነገራቸው። እንዲጨነቁ አልፈቀደም፣ አልፈለገም። በወቅቱ ይህንን ቃል ለማስተማር ምክንያት የሆነው ደቀ መዛሙርቱ ጌታ ኢየሱስ ክርስቶስ ወደ ሰማይ አርጋለሁ ሲላቸው ተጨንቀው እንደነበረ መጽሐፍ ቅዱስ ይነግረናል። አንተ ከኛ ከተለየ እንዴት አድርገን ልንኖር እንችላለን? አንተ አለህን ብለን አንተን ተከትለናል። ሁሉን ትተን፣ ሁሉን ትተን፣ ቤታችንን፣ ንብረታችንን፣ የለመድነውን አሳ ማጥመድ እንኳን ትተን አንተን ተከትለናል። ዋጋችንና የምናገኘው ነገር ምንድን ነው? ከአንተ ጋር መኖራችን ጥቅማችን ምንድን ነው? አንተ ትተን ከሄድክ የሚለው ስጋዊ አስተሳሰብ በዚያን ወቅት አልለቀቃቸውም ነበር። የተሰጣቸውንም ሀብትና ጸጋ ሊያደርጉበት የሰጣቸውን ኃይልም አልተረዱም ነበርና ጌታችን አምላካችን መድኃኔዓለም ኢየሱስ ክርስቶስ ደቀ መዛሙርቱን ችግር የለም፣ እኔ ብሄድም በስሜ የምትለምኑት ሁሉ አደርግላችኋለሁ አላቸው። ኦርቶዶክሳውያን ለእነሱ ብቻ አይደለም የተሰጠው። ይሄ በክርስቶስ ስም አምኖና ተጠምቆ የክርስቶስ ልጅ የሆነ ሁሉ ይህ በስሙ የሚለምነውን ነገር ሊያደርግለት የታመነ አምላክ ነው። ባናምነው እንኳን ይላል ሐዋርያው ቅዱስ ጳውሎስ፣ ባናምነው እንኳን የታመነ ነው ይላል። ምን ባንለው? ምን ባንለው? ባናምነው እርሱ ምን ይላል? የታመነ ነው፣ ራሱን አይክድምና ይላል። ስለዚህ ደቀ መዛሙርቱን ሰበሰበና እሄዳለሁ፣ አርጋለሁ፣ እወጣለሁ፣ እነሳለሁ ከሚለው ቃል ተያይዞ የመጣባቸውን ፍርሃትና መታወክ ለማራቅ ሰበሰባቸውና አስተማራቸው። ዮሐንስ ወንጌል ምዕራፍ 14 ቁጥር 1 ጀምራችሁ የእግዚአብሔር ልጆች ይህንን ሰዓት ምንም አታስቡበት። አሁን ለእግዚአብሔር መንፈስ ቅዱስ ሕሊናችሁን ስጡ። እየሰማችሁ ነው። ሁላችንም የሚለውጠን እርሱ ስለሆነ ነው። ብዙውን ነገር ብዙ አማራጭ እኮ ወስደናል። አሁን ሽብሩ እየበዛ መታወኩ እየበዛ እየቀጠለ ነው ያለው። እንዲለውጠን ከፈለግን እግዚአብሔር የነገረንን ቃል መስማት ያስፈልጋል። ማርያምን ከልቤ ነው የምነግራችሁ። ብዙ ጊዜ ዋሽተን ብዙ ጊዜ ልንቀይርባቸው ያሰብናቸው መንገዶች አላስኬዱንም። ሊለውጠን የሚችለው እግዚአብሔር አምላካችን ብቻ ነው። ስለዚህ ደቀ መዛሙርቱንም ያስወገደላቸው ዛሬ በምንማረው ቃል ነው። ፍርሃታቸውን፣ መታወካቸውን፣ መጨነቃቸውን ያስወገደላቸው። ስለዚህ እንዲህ አላቸው። ዮሐንስ ወንጌል ምዕራፍ 14 ቁጥር 1 ጀምሮ እስከ 22 ያለው ቃል ዛሬ የተነበበው፣ ዛሬ ሊተረጎም፣ ሊነበብ፣ ሊመሰረት፣ ሊመሰጠር የተቀመጠው ቃል ነው። በዛሬው ቀን እንድንማረው ያስፈለገበት ይህንን ወንጌል በጣም ሁልጊዜ እንደምታውቁት ዓለም መታወክን፣ መሸበርን፣ መገዳደልን ብዙ ነገር ታቀርብልናለች። እነዚህ ሁሉ ግን የሚወገዱት እርሱን ስናምን በእርሱ ስም እንደሆነ ለማስረዳት ሐዋርያው ዮሐንስ ወልደ ነጎድጓድ ያን ጊዜ ይህንን ቃል ከተማሩት ደቀ መዛሙርት አንዱ የሆነው በተለይም ደግሞ
አንዱ መሆኑ ብቻ ሳይሆን የጻፈው ወንጌል ሰማያዊ ወንጌል የሆነ፣ ብቸኛው የክርስቶስን አምላክነት የገለጠ፣ ያብራራ፣ ከመጀመሪያው አንስቶ እስከ መጨረሻው ድረስ ያለ፣ አልፋና ኦሜጋ መጀመሪያውና መጨረሻው እርሱ እንደሆነ፣ መጀመሪያ የነበረ፣ ዓለምን የፈጠረ፣ ያለ እርሱ ምንም የሆነና የሚሆን እንደሌለ የነገረን ይህ ሐዋርያው ዮሐንስ ወልደ ነጎድጓድ የጻፈልን እኛም እንድንጽናናበት ነው። ይህንን በማስመልከት ቅዱስ ጳውሎስ ሮሜ 15 ቁጥር 4 ላይ ወኵሉ ዘተጽሕፈ ለተግሣጸ ዚአነ ተጽሕፈ ከመ በተወክሎ መጻሕፍት ንርከብ ተስፋነ ይላል። ሁሉ የተጻፈ እኛ ልንመከርበትና ልንጽናናበት፣ ልንገሰጽበት፣ ተስፋ የምናደርጋትን የእግዚአብሔርን መንግሥትም መጻሕፍት የተናገሩትን በማመን ልንወርስ ነው ይላል። እግዚአብሔር ተስፋ የምናደርጋትን ነገር ለመውረስ የእግዚአብሔር ቃል ወንጌል የተጻፈው በዚያ ምክንያት ነው ይላል። ምክንያቱም የእግዚአብሔር ቃል መጽሐፍ ቅዱስ መንገድ ነው። የት የሚያደርስ መንገድ ካላችሁ መንግሥተ ሰማያት የሚያደርሰን መንገድ የእግዚአብሔር ቃል ነው። መንገድ ይለዋል። እርሱ ራሱ ኢየሱስ ክርስቶስ መንገድ ብሎ ራሱን ጠርቷል። ያ ብቻ ሳይሆን የቃሉንም መንገድ ብሎ ይጠራዋል። ስለዚህ እንዲህ ነው ያላቸው ሰብስቦ ይህ ሐዋርያ ሲጽፍልን በምዕራፍ 14 ቁጥር 1 ጀምሮ ኢይደንግጽክሙ ልብክሙ እመኑ በእግዚአብሔር ወእመኑ ብየ እስመ ውስተ ቤተ አቡየ ብዙኅ ማኅደር ወምዕራፍ ቦቱ እመሰ አሐውር። ሲተረጉም እንዲህ ነው የሚለው፣ ልባችሁን አይታወክ። ምን አይበል? ምን አይበል? አይታወክ። በእግዚአብሔር እመኑ፣ በእኔም እመኑ። በአባቴ ቤት ብዙ መኖሪያ አለ። እሄዳለሁ፣ አዘጋጅላችኋለሁ፣ እመጣለሁ፣ እወስዳችኋለሁ አላቸው። ይህ የመጀመሪያው የማረጋጊያ የማጽናኛ ቃል ነው። ልብ በሉና አስተውሉ። አንድ ሰው በዓለማችን ላይ እገሌ ታውኳል ከተባለ ምን ማለታችን ነው? ሊያልቅ ተቀራርቧል ማለት እኮ ነው። አሁን መጨነቅ አለ፣ ከፍ ሲል መታወክ ነው። እገሌ ታውኳል ከተባለ አእምሮውን ወደ መሳት ከአስተሳሰብ ውጭ ሆኗል ማለት ነው። ማሰብ ተገቢ እንደሆነ መጽሐፍ ቅዱስ ራሱ ይነግረናል። ልናስብ አእምሮ ተሰጥቶናል። የምናስብበት ተገጥሞልናል። የምናስብበትን ማንነት የሰጠን እግዚአብሔር ነው። ግን እንድንጨነቅ ደግሞ አይፈቅድም፣ አይፈልግም። ለምን ካላችሁ ብዙ ጊዜ ደጋግሞ የማቴዎስ ወንጌል ምዕራፍ 6 ላይ አትጨነቁ፣ ከእናንተ መካከል ተጨንቆ በቁመቱ ላይ አንድ ስንዝር መጨመር የሚቻለው የለም። ይህን ጭንቀታችሁን ለማስወገድ በደንብ እምነት እንዲኖራችሁ ነጽሩ አዕዋፈ ሰማይ፣ ከፍ ብላችሁ ወደ ሰማይ እዩ፣ ዝቅ ብላችሁ መሬትን እዩ። ከፍ ብላችሁ ስታዩ ክንፍ ያላቸው መናገር መስራት የማይችሉ እጅና እግር፣ እግር ብቻ ያላቸው እጅ የሌላቸው የሚበሩ ብቻ ያሉ አዕዋፍ አሉ። እነሱን የሚመግብ ጌታ እናንተንም ይመግባችኋል። ወደ ምድር እዩ፣ ስለ ልብስ እንዳትጨነቁ የመሬትን አበቦች እዩና እነዚህን አበቦች ያስዋባቸው ያሳመራቸው የእናንተ አባት የእናንተ ፈጣሪ ነው። እነርሱን አይታችሁ ስለ ልብስ መጨነቃችሁን አቁሙ ይለናል። ለምን? የእናንተ አባት የሰማይ አባታችሁ የሚያስፈልጋችሁን ያውቃልና ይሰጣችኋል። ስለዚህ ጭንቀታችንን የሚያስወግድልን ብቸኛው የእግዚአብሔር ቃል ነው። እግዚአብሔር ልጅ አንድ መጽሐፍ ቅዱስን ማንበብ እንለማመድ። ሁለተኛ መጽሐፍ ወንጌል ሲሰበክ፣ ሲነበብ፣ ሲተረጎም ቁጭ ብለን እንማር። ይህንን ካላደረግን በስተቀር ነፍሳችንም ይሁን ስጋችን ልትረጋጋ አትችልም። የሚያረጋጋ የእግዚአብሔር ቃል ብቻ ስለሆነ፣ የተጻፈው ለዚያ ስለሆነ እኛን ለማረጋጋት፣ ለማጽናናት፣ ስንላልቅ ለመገሰጽ፣ ስንተላለፍ ለመገሰጽ፣ ስንደረቁር ለማስተማር፣ ስንረክስ ለመቀደስ የእግዚአብሔር ቃል አስፈላጊነቱ ለዚህ ነው። ሌላ የሚቀድሰን የሚያነጻን ነገር የለም። ሊሰነግለን እንደ ወርቅ ሊያጠራን የሚችል የእግዚአብሔር ቃል ነው። ስለዚህ መጨነቅን እንድናስወግድ ቅዱሳን ሐዋርያትም ይነግሩናል። አንደኛ ጴጥሮስ ምዕራፍ 5 ቁጥር 6 ጀምራችሁ ያለውን ቃል አንብቡት። በመጠን እንድንኖር ይነግረንና እንዲህ ነው የሚለው ቀጥሎ፣ ወኵሎ ዘያጼዕቀክሙ ግድፉ ላዕሌሁ እስመ ውእቱ ይሔሊ በእንቲአክሙ። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት፣ እርሱ ስለ እናንተ ያስባልና ይላል። ምን ይላል?
እስኪ ተናገሩት። ምን ይላል? ስለ እናንተ ምን ይላል? ይጨነቃል ይላል እንዴ? ይጨነቃል ይላል አይልም። ያስባል ነው የሚለው። ማሰብ ተገቢ ስለሆነ፣ ስለዚህ ቅዱሳን ደቀ መዛሙርቱ በደንብ አስተውሉ። የሚያስብ አምላክና አባት እያለን እኛ መጨነቅ እንዳይገባን ደቀ መዛሙርቱ ይታወኩ ስለነበረ ምን አላቸው? ልባችሁ አይታወክ። ታዲያ መታወክን ሊያርቅ ሊያስወግድ የሚችለው የመጀመሪያው እምነት ስለሆነ በእግዚአብሔር እመኑ አለ። በማን እመኑ? እምነት ፍርሃትን፣ ጭንቀትን፣ መታወክን ያስወግዳል። ታስታውሱ ከሆነ በጣም ብዙ ቦታ ላይ ተጠቅሶ የምታዩት፣ በተለይ ታክሲ ላይ ተጠቅሶ የምታዩት አንድ ጥቅስ አለ። እመን እንጂ፣ እመን እንጂ። የማን ወንጌል ላይ ነው ያለው? የማን ወንጌል ላይ ነው ያለው? ማን ነው የጻፈው ይህንን ወንጌል? የተናገረው ጌታ ነው። የጻፈው ግን ወንጌላዊ ማን ነው? ጥቅሱን እኮ ታውቁታላችሁ። ንገሩኝ እስኪ። እኔም አልነግራችሁም። ግን እመን እንጂ ምን አትበል፣ አትፍራ። መጽሐፍ ቅዱስን እሺ፣ ሌላ ጥያቄ ልጠይቃችሁ። የሰብለ ወንጌልንና የበዛብህን ታሪክ የሚናገረው መጽሐፍ ምን ይባላል? በሞቴ ንገሪኝ፣ ምን ይባላል? ይገርማል። አያችሁ፣ ፍቅር እስከ መቃብርን የሚያውቅ ማህበረሰብ የነፍሱን ምግብ ወንጌልን አያውቅም። እስኪ ሌላ ልጠይቃችሁ። አንድሮሜዳን የጻፈው ሰውዬ ማን ይባላል? እሺ፣ ሌላ ልጠይቃችሁ። ክቡር ድንጋይን የጻፈው ሰው ማን ይባላል? ማን ነው እሱ? እሺ፣ ኮብላይ ካህን የጻፈውስ? ልብ ወለዶቹ በሙሉ እንደምታውቋቸው እርግጠኛ ነው። የመጽሐፍ ቅዱስ ክፍል ግን አንድ ሰው ቤት ውስጥ በቀን አንድ ምዕራፍ ለማንበብ ዝግጁ አይደለም። የነፍሱን ምግብ ማለት ነው። ፈረንጆቹ Book of Life International ይሉታል መጽሐፍ ቅዱስን አይደል? ምን ማለት ነው? ታውቁታላችሁ። እሱ አያችሁ፣ መጽሐፍ ቅዱስን ወንጌላቱን ቤተ ክርስቲያን አራት የወንጌል ክፍል በቅዳሴ መካከል ታነባለች። ግብረ ሐዋርያት፣ ከሐዋርያት ከልዑካን ከደቀ መዛሙርቱ አንድ፣ የቅዱስ ጳውሎስን መልእክት፣ መጨረሻ ላይ ወንጌል ታነባለች ወደ ምስራቅ አዙራ። ያን የምታነበው እኮ ለእናንተ ነው። ካህናቱማ ያውቁታል፣ ካህናቱማ ተምረውታል። ለእናንተ እኮ ነው የሚነበብ። አንዱ ወደ ሰሜን፣ አንዱ ወደ ደቡብ፣ አንዱ ወደ ምዕራብ፣ የመጨረሻ ወንጌል ወደ ምስራቅ ትነበባለች። ይህ ሁሉ እኮ እናንተ ወዳላችሁበት ሁሉ ወንጌል እንድትሰሙ እንድትይዙት እኮ ነው። የማነው ወንጌል አልኳችሁ? አሁን የምንማማር የማነው ወንጌል? የማን ወንጌል ነው? ምዕራፍ ስንት ነው? እሺ፣ ከቁጥር ስንት ጀመር? በጣም ጎበዞች፣ እግዚአብሔር ይስጣችሁ። አሁን ደቀ መዛሙርቱን በምን ሊያስወግድላቸው ፈለገ? የመጀመሪያው የጎደላቸው እምነት ነው። በጣም በተደጋጋሚ ፍርሃት ሲታይባቸው ደቀ መዛሙርቱ ጌታ እንዲህ ይላቸዋል። በጣም የሚገርመው የማቴዎስ ወንጌል ምዕራፍ 17:21 ላይ ደቀ መዛሙርቱ ወደ እነርሱ ቀረቡና ከ15 ጀምሮ ያለውን አንብቡት። በይነ ምንት ስእነ አውጽኦቶ፣ ስለምንድን ነው ይህንን መንፈስ ማውጣት የተሳነን ሲሉት፣ ወአውሥአ እግዚእ ኢየሱስ ወይቤሎሙ በይነ ሕጸጸ ሃይማኖትክሙ። ጌታችን ኢየሱስ ክርስቶስ መለሰላቸው፣ ስለ ሃይማኖታችሁ ጉድለት ይህንን ማውጣት ተስኗችኋል አላቸው። ስለ ምናችሁ ጉድለት? ስለ ምናችሁ ጉድለት? አያችሁ። ስለዚህ እምነት ለእመ ብክሙ ሃይማኖት መጠነ ዕጠተ ሰናጴ፣ መጠነ ዕጠተ ሰናጴ ማለት የሰናፍጭ ቅንጣት ታክል፣ በጣም ጥቂት፣ የሰናፍጭ ቅንጣት ታውቃላችሁ፣ በጣም በጣም ትንሽ ነው። እሷን ያክል እምነት ቢኖራችሁ ለእመ ትብልዎ ለዝንቱ ደብር፣ ይህንን ተራራ ከዚህ ተነቅለህ ወደዛ ሂድ ብትሉት ይሄድላችሁ ነበር አላቸው። የሰናፍጭ ቅንጣት ታክል፣ ይህ የሃይማኖታቸው ጉድለት፣ ገና ሃይማኖታቸው ወደ ፍጹምነት ደረጃ ስላላደገ
ደቀ መዛሙርቱ አሁንም ከክርስቶስ ጋር የበረከተውን ህብስት እየበሉ፣ ሲታመሙ እየተፈወሱ፣ ሲሞቱ እየተነሱ፣ ሲጎብጡ እያቀናቸው፣ ሲቸገሩ እየመገባቸው፣ እያስወገደላቸው፣ እርሱ ችግራቸውን እየፈታ ብቻ እንዲኖሩ የሚያስቡ ናቸው። ይህ መንፈስ ደግሞ እኛም ጋር አለ። ዳቦ ካልበላን ክርስቶስ የሚባል አምላክ ያለ የማይመስለን፣ ቤተ ክርስቲያን የማትሰማን ካልተሳካልን፣ የሆነ ነገር ከሌለን ከእምነታችን ፈቀቅ የምንል። በጣም የሚገርማችሁ ነገር ክርስቶስን ከዳቦ ጋር ዳቦ ለመጠየቅ ብቻ፣ እንጀራ ለመጠየቅ ብቻ፣ ጥቅም ፍለጋ ብቻ ወደ ክርስቶስ የምንቀርብ በጣም የተሳሳተ መንገድ ነው። ባይሰጠንስ? ሰጥቶን ከምንጠፋ ቢከለክለንስ? በጣም ብዙ ሰው እኮ ርቋል በዚህ ምክንያት። ለእኔ ለምን አላደረገልኝም? ዓላማው እኮ አይደለም። መቅድመ ኅሡ ጽድቆ ወመንግሥቶ ወዝንቱሰ ኩሉ ይትዌሰከክሙ። አስቀድማችሁ ጽድቁንና መንግሥቱን ፈልጉ፣ ሌላው ዳረጎት ነው፣ ጊዜያዊ ነው፣ ዘላቂ አይደለም፣ ይጨመርላችኋል። እሱም ቢሆን እንዴት የሚቀድመውን ትተን ለሚያልፍ ነገር እንደክማለንና ደቀ መዛሙርቱ ይታይባቸው የነበረው ገና እምነቱ አልገባቸው፣ አልተረዱምና አሁንም እንዲህ አሉ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ ይላቸዋል። ምን አለ? በጣም ቁልፉ ቃል ይሄ ነው። የእግዚአብሔር ልጆች፣ የመጀመሪያ ማመናችን በአባታችን በእግዚአብሔር ቤት ያለውን ክብር ለማግኘት ነው። ያንን መኖሪያ ለማግኘት ነው።
አንድ ጥያቄ ልጠይቃችሁ እስኪ። ኮንዶሚኒየም ለማግኘት ስንት ዓመት ቆጠባችሁ? በጣም ብዙ ሰው የሚጨነቀው ቤት ለመስራት ነው። ሰርቆም ይሁን ዘርፎ ቤትና መኪና ለመግዛት በጣም ያስባል።
ቤት ውስጥ ይኑርበት አይኑርበት አይታወቅም። ግን ሰርቆም ቢሆን ፎቅ ይገነባል። እሱ ይሞታል፣ ፎቁ ይቆማል። እሱ ወደ ገሃነም ይወርዳል፣ ፎቁ ለትውልድ ይዘዋወራል። በተሰረቀ ሰርቆም መኪና ይነዳል። ሲሄድ እኮ መሞት ይችላል አይደል? ተጋጭቶ ሊሞት እኮ ይችላል። ምን አይነት አስተሳሰብ ነው ያለን? እግዚአብሔር ባልፈቀደው መንገድ አስቡ። እኛ የምንመጸውተው ሰማያዊ ቤት ስላለን ቁጠባ ነው የምንቆጥበው። ስለዚህ እግዚአብሔር አምላካችን መድኃኔዓለም ኢየሱስ ክርስቶስ ሁለተኛ ያረጋጋበት፣ የመጀመሪያ በእምነት ነው ፍርሃታቸውን መታወካቸውን ያስወገደላቸው። ሁለተኛው ደግሞ መታወካቸውን ሊያርቅላቸው የሚችለው ቤት መኖሪያ መኖሩ ነው። ነዋሪዎች አይደሉም እዚህ። እነሱ የሰጉት እዚህ ዓለም ላይ ስንኖር ከማን ጋር እንኖራለን ብለው ነው። እሱ ደግሞ ምን እያላቸው ነው? በአባቴ ቤት ብዙ መኖሪያ አለ እያላቸው ነው። ታስታውሱ ከሆነ የሉቃስ ወንጌል ምዕራፍ 2 ላይ ጌታ አንድ ነገር ተናግሯል። በአባቴ ቤት እንድኖር አታውቁምን ይላል። የት እንድኖር? የት እንድኖር? ያ እኮ አባት ያለን፣ መኖሪያ ቤት ያለው አባት ያለን፣ መንግስቱ የማይሻር፣ በባህሪው ሞት በመንግስቱ ሽረት የሌለበት፣ ተገዳዳሪ የሌለው መንግስት ያለው አባት ነው ያለን። የሚገዳደረው የሌለ፣ የፈለገውን ያክል ዓለም ቢራቀቅ ያንን መንጠቅ የማይችለው ሰማያዊ ሀገር፣ ሰማያዊ ቦታ ያለው አባት ነው ያለን። ለዚህ ነው በሰማይ የምትኖር አባታችን የምንለው እኮ ለዛ እንጂ ዝም ብለን እኮ አይደለም እኛ። እሱ ቢሆን ወደ ሰማይ እንድናይ እንጂ ምድራዊ አባታችንን እንድናይ አላደረገም። ስለዚህ በአባቴ ቤት ብዙ ብዙ ምን አለ? አያችሁ፣ ደቀ መዛሙርቱን አንድ ቢላቸው ሌላ ደግሞ ጥርጣሬ ያመጡ ነበረ። ሌላ ፍርሃት ውስጥ ይገቡ ነበረ። ምን አላቸው? ብዙ ማደሪያ አለ አላቸው። ብዙ መኖሪያ ነው ያለ። ለምን አሁን አንድ ነው ቢል ወይ ለዮሐንስ ይሰጠዋል ባዮች ናቸው። ገና አለመብሰሉማ። ያለመብሰል ችግር እኮ ከባድ ነው። ያለማመን፣ በዚያ ላይ ደግሞ እምነት ሳይኖር፣ ብስለት ሳይኖር በጣም ከባድ ነው። የመጀመሪያው ክርስቲያን ለመሆናችን ማመናችን ተገቢ ይሆናል። ማመን የመጀመሪያው ነው፣ መሰረት ነው። ዮሐንስ አፈወርቅ አሚንሰ መሰረት ይእቲ ወካልአኒሃ ሕንጻ ወንድቅ፣ እምነት መሰረት ነው። አሁን እኛ በጣም ትልቁ ችግራችን ስለ እምነታችን መቼ ስንማር፣ እውነት ለመናገር በ40ና በ80 ቀናችን ተጠመቅን እንማራለን ብለን እንዲያስተምሩ አደራ የተሰጣቸው ሰዎች እናቶቻችን፣ ወላጆቻችን፣ የነፍስ አባት የክርስትና አባትና እናት እንዲያስተምሩ፣ እምነትን እንዲያስተምሩ አደራ ተጣለባቸው። አላስተማሩ። ስለ እምነት የሚያውቁት ነገር የለም። የቅዱሳንን ገድል አይነግሩም፣ አያስታውሱም። በየት በኩል እምነታችን ይበርታና ይጥናል? እንደዚህ ቢሆን እኮ ብናምን፣ እውነቴን ነው የምላችሁ፣ መገዳደል የለም። አሁን ብናምን ለዚህ ለምንድን ነው የምንገዳደለው? ምኑ ያገዳድለናል? የምንኖርበት ዓለም አይደል፣ የሚጠፋ ነው፣ ተራ ዓለም ነው። ለሚጠፋው እንዴት እንጋደላለን እንዴ? ጳውሎስ እኮ እንዲህ ይላል፣ ተጋድሏችሁ ከስጋዊና ከደማዊ ጋር አይደለም ይላል። ኤፌሶን 10 ጀምራችሁ አንብቡ። ተጋድሏችሁ ከስጋዊና ከደማዊ ጋር አይደለም፣ ከጨለማው አበጋዝ ከዲያብሎስ ሰራዊት ጋር ነው። እሱን ለማሸነፍ ደግሞ ወንሥኡ ሰይፈ ዘመንፈስ ቅዱስ ዘውእቱ ቃለ እግዚአብሔር፣ የእግዚአብሔርን ሰይፍ፣ የመንፈስ ቅዱስን ሰይፍ፣ እርሱም የእግዚአብሔር ቃል፣ እርሱን ያዙ። ወቅንቱ ሐቌክሙ፣ ወገባችሁን ታጠቁ፣ ጥሩሩን ታጠቁት፣ የእግዚአብሔርን ቃል ያዙ፣ እሱን እንድታሸንፉት ይለናል። ደግሞ የሚያሳፍረው እኮ ይገርማችኋል። ትልልቅ የመስቀል አድርገው ሰው ለመግደል ክላሽ የሚታጠቁ ሰዎች በጣም ነው የሚያሳፍረው። ክርስቶስ መስቀሉ ላይ ምን አለበት? ምን አለበት? ሞቶ ምን አደረገ? ሞቶ ሞታችንን ድል አድርጎ አዳነ። ለሰው ነው የሞተው። ለሰው የሞተው አሁን በጣም የሚገርመኝ ትልልቅ ትልልቅ መስቀል ይዘው የተጋድሎን እንትን አድርገው መገዳደልን የሚደግፉ ሰዎች አሉ። ክርስቲያን ወንድሙን መግደል አይደለም፣ ጠላትህን እንደ ራስህ ውደድ ነው የተባለው። መረረንም ጣፈጠንም የእኛ ድርሻ ምንድን ነው? ማስተማር ነው። ብትወዱትም ባትወዱትም፣ ቢስማማችሁም ባይስማማችሁም፣ የፖለቲካውን መንፈስ አስወጥታችሁ የሃይማኖትን መንፈስ አስገብታችሁ በአንድ መንፈስ ከአንድ አብራከ መንፈስ ቅዱስ ከአንዲት ቤተ ክርስቲያን የተወለድን ኦርቶዶክሳውያን እኛ ልንኖር የሚያስፈልገን በአንድ መንፈስ ነው። የእግዚአብሔርን ቤት እያሰብን ዘላለማዊ ሀገራችንን፣ ቅዱስ ጳውሎስ እኮ ለዚህ ነው ወብዙኃን ጸላእቱ ለመስቀለ ክርስቶስ ወንሕነሰ ሀገርነ በሰማይ። ፊልጵስዩስ 3:19 ላይ እኮ እኛ ሀገራችን ብዙዎቹ የመስቀሉ ጠላቶች ናቸው፣ እለ ከርሦሙ ያመልኩ ሆዳቸው አምላካቸው ነው። ወለነሰ ሀገርነ በሰማይ፣ እኛ ግን ሀገራችን በሰማይ ነው። በየት ነው? በየት ነው ሀገራችን? ይፍረስ፣ ቤቱ ይፍረስ፣ እንሰደድ፣ ልንሰደድ ነው። ክርስቶስ ይህንን ተናግሯል። ስለ ስሜ ትሰደዳላችሁ፣ ስትሰደዱ ግን ብፁዓን ንዑዳን ክቡራን ናችሁ። ብፁዓን እለ ይሰደዱ በእንተ ጽድቅ፣ ስለ ጽድቅ፣ ስለ እውነት፣ ስለ ሃይማኖት ብለው የሚሰደዱ ግን ንዑዳን ክቡራን ናቸው። መሰደድ እኮ የሃይማኖት ውጤት ነው፣ የሃይማኖተኝነት ውጤት ነው። ስለዚህ ደቀ መዛሙርቱ ሲታወኩ የመጀመሪያ በእምነት እንዲበረቱ ማድረግ ነበረ ድርሻው። ሁለተኛ በሰማይ ያለውን በአባቱ ቤት ያለውን ማደሪያ እንዲያዩ፣ መኖሪያ እንዲያዩ ማድረግ ነበረ። ስለዚህ በአባቴ ቤት ብዙ መኖሪያ አለ፣ እሄዳለሁ አዘጋጅላችኋለሁ አላቸው። ምን እላችኋለሁ? እሄዳለሁ። የመጣው ጌታችን አምላካችን መድኃኔዓለም ኢየሱስ ክርስቶስ መጣ ስንል ከሰማይ የለም ከምድር ብቻ አለ ማለታችን አይደለም። እንዘ ኢየሐጽጽ በላዕሉ ወኢይትዌሰክ በታሕቱ፣ በላይ ሳይጎል በታችም ሳይጨመርበት በዚያ በዓለም ምሉ የሆነ አምላክ የማይወሰነው ተወስኖ፣ የማይራበው ተርቦ፣ የማይጠማው ተጠምቶ፣ የማይደክመው ደክሞ የእኛን ችግር አስወግዶልናል። ሰው ሆነ ማለታችን ነው። መጣ ስንል ወረደ ስንል ሰው ሆነ። ልዑል ባህሪውን ዝቅ አደረገ። ልዑል ባህሪውን ዝቅ አድርጎ እኛን ከተዋረድንበት አነሳን። የማይራበው ተርቦ ረሃበ ነፍሳችንን ረሃበ ስጋችንን አራቀልን። የማይደክመው ደክሞ ድካማችንን አራቀልን። የማይሞተው ሞቶ ሞታችንን ድል አደረገ። ወደ መቃብር ሊወርድ የማይቻለው ወርዶ ሙስና መቃብር እናጠፋለን። ታዲያ አረገ አርጋለሁ ሲልም ምን ማለት ነው ስንል የእኛ ስጋ እንግዳ ነው ለሰማይ፣ ለሥላሴ መንበር እንግዳ ነው፣ ለሥላሴ ክብር እንግዳ ነው። ስለዚህ ለስጋ እንግድነት አርጋለሁ ይላቸዋል። እና ደቀ መዛሙርቱ ግን ይሄ ስላልተረዳቸው፣ እምነቱ በትክክለኛ መንገድ ስላላወቁትና ስላልተረዱት ይፈሩ ስለነበረ ሁለት ነገር ነገራቸው። አንደኛ መጀመሪያ መኖር፣ ሁለተኛ በአባቴ ቤት ብዙ መኖሪያ አለ። ከዚያ ደግሞ እሄዳለሁ። እሄዳለሁ ብቻ አይደለም ያላቸው፣ እመጣለሁ ብሏቸዋል። ሲያርግ እንደምታስታውሱት ቅዱስ ሉቃስ እንደጻፈልን
የሐዋርያት ሥራ ምዕራፍ 1 ላይ እናንተ የገሊላ ሰዎች ሆይ አሁን ሲሄድ ሲያርግ እንዳያችሁት እንዲሁ ደግሞ ይመጣል አላቸው ብሏቸዋል። ሲያርግ እንዳያችሁት ምን ይላል? ምን ይላል? እኛ ኦርቶዶክሳውያን ክርስቶስ ተወለደልን፣ ክርስቶስ ተጠመቀ፣ ክርስቶስ ወደ ገዳመ ቆሮንቶስ ገባ፣ ክርስቶስ ተሰቀለ፣ ሞተ፣ አረገ ብቻ የምንል ሳይሆን የሙታንን ተስፋ መነሳት እንዲሁም የክርስቶስን መምጣት ተስፋ እናደርጋለን። እምነታችን የሚያልቀው የክርስቶስ መምጣት ላይ ስለሆነ የሚጠናቀቀው ማመናችን፣ መጾማችን፣ መጸለያችን የሚጠናቀቀው የክርስቶስ መምጣት ላይ ስለሆነ የክርስቶስን መምጣት ተስፋ እናደርጋለን እንላለን። አልተዋችሁም፣ እመጣለሁ። ወኢየኀድገክሙ እጓለ ማውታ ትኩኑ፣ የሙት ልጆች ሆናችሁ ትቀሩ ዘንድ። የመጀመሪያው አዳም አባታችሁ ሙት ነበር፣ እርሱን ሕያው አድርጌዋለሁ። ደግሞ አሁን እናንተ ሕያዋን ትሆኑ ዘንድ በእኔ አምናችኋል። በእኔ ያመነ ቢሞትም እንኳን ሕያው ነው። እመጣለሁ፣ እወስዳችኋለሁ፣ እኔ ባለሁበት ደግሞ እናንተ በዚያ ትኖራላችሁ አለ። የእኛ መኖሪያችን በዚህ ዓለም ብቻ አይደለም። መኖሪያችን ክርስቶስ ባለበት ነው። ቅዱስ ጳውሎስ ይህንን እንድንረዳ፣ ይህንን እንድንገነዘብ ቆላስይስ 3 ምዕራፍ 1 ጀምረን ስናይ፣ ስንመለከት፣ ስናነብ የምናገኘው አምላካዊ ቃል አለ። እንዲህ ይላል፣ እመሰ ተንሣእክሙ ምስለ ክርስቶስ ዘላዕሉ ሐልዩ ወአኮ ዘበምድር፣ እስመ ወዳእክሙ ሞትክሙ ወሕይወትክሙ ኅብእት ምስለ ክርስቶስ በኀበ እግዚአብሔር። እነሆ ከክርስቶስ ጋር ተነስታችኋል። ክርስቶስ ባለበት በእግዚአብሔር ቀኝ ያለውን ፈልጉ፣ ሹ ምድራዊውን አይደለም። አሁን ፈጽማችሁ ሞታችኋል። ሕይወታችሁ ከክርስቶስ ጋር ተሰውራለች። ወአመ ያስተርኢ ክርስቶስ በስብሐት ዐቢይ ውእተ አሚረ ታስተርእዩ። ክርስቶስ በክብር በሚገለጥበት ጊዜ እናንተም ያን ጊዜ በታላቅ ክብር ትገለጣላችሁ ብሏቸዋል። በታላቅ ክብር ለመገለጥ ዛሬ እንጾማለን፣ ዛሬ እንሰደዳለን፣ ዛሬ እናዝናለን፣ ዛሬ እንመጸውታለን። ከክርስቶስ ጋር በክብር ለመገለጥ ነው። ይህንን ነው የሚነግራቸው። እመጣለሁ፣ እወስዳችኋለሁ፣ እኔም ባለሁበት እናንተም በዚያ ትኖራላችሁ ይላቸዋል። ስለዚህ እኔ እሄዳለሁ ሲላቸው መንገድ ነኝ፣ እኔ መንገድ ነኝ፣ እውነት ነኝ፣ ሕይወት ነኝ፣ መንገድ ነኝ። በእኔ መንገድነት ወደ እግዚአብሔር መንግሥት ትደርሳላችሁ። ሕይወት ነኝ፣ እናንተም ሕያዋን ትሆናላችሁ። እውነት ነኝ። ጌታ ሁሉንም ተናግሯል። የተናገረውን ሁሉ አድርጓል። እንዲህ እያለ አጽናናቸውና ለዚህ ሁሉ መጨረሻ የሚሆነው የሚያስፈልጋችሁ የምትለምኑትን ሁሉ በስሜ የምትለምኑት ሁሉ አደርግላችኋለሁ። ሕሙማንን ለመፈወስ ብትለምኑኝ አደርጋለሁ። ብትራቡ ረሃብ አጥቅቷችሁ ብትለምኑኝ እመግባችኋለሁ። ብትታመሙ ልፈውሳችሁ እሰማችኋለሁ፣ እመልስላችኋለሁ፣ አደርግላችኋለሁ። ብትሰደዱ በተሰደዳችሁበት ብትለምኑኝ ታገኙኛላችሁ። ስለዚህ በስሜ የምትለምኑትን ሁሉ አደርግላችኋለሁ አላቸው። ይቆየን። ስብሐት ለእግዚአብሔር።